Hi፣ ባለፈው የጀመርናት አንድ ስልጠና ነበረ። የስልጠናችን ርዕስ በአሰልጣኞች ላይ የምናያቸው ድክመቶች፣ ስህተቶች የሚሉ ነበሩ። Part one YouTube ላይ ገብታችሁ ማየት ትችላላችሁ። የኔ YouTube ላይ አለ። Part two ን እያልን እንቀጥላለን። የዚህ ትምህርት መሰረታዊ ዓላማው ምንድን ነው? ለአሰልጣኞች hint፣ ሀሳብ የመስጠት፣ የሚያውቁት ነገር ካለ ወይ የረሱት ነገር ካለ ለማስታወስ፣ የሚያውቁትን ደግሞ የበለጠ አሳምረው ሌሎችን ማስተማር ማሳወቅ እንዲችሉ ማድረግ ነው። ዓላማው ይሄ ነው። ስለዚህ ዛሬ የምናየው part two ነው። Trainer errors part two፣ የአሰልጣኞች ስህተት ቁጥር 2 ነው ዛሬ የምናየው። ዛሬ አምስት ነጥቦች እናያለን። የመጀመሪያ የሚሆነው extreme expectation from the trainees። ብዙ ጊዜ አሰልጣኞች ከሚሰለጥኑት ብዙ ነገር ይጠብቃሉ። በጣም ብዙ ነገር በአንድ ይጠብቃሉ። ለምሳሌ participation መሳተፍ ሊሆን ይችላል፣ መልስ መስጠት ሊሆን ይችላል፣ ልምዳቸውን ወጥተው እንዲያካፍሉ ሊሆን ይችላል። እንደዚህ መፈለጋቸው ስህተት ሆኖ አይደለም፣ ግን አዲስ ለሆኑ ሰዎች ስለሚያደናግር አንዳንዴ መጠኑን ያወቀ expectation ኣችን ወይ የምንጠብቀው ነገር መጠኑን ማወቅ አለበት። ካልሆነ ግን ደንግጦ የሚቀሩ አለ። በአንድ ቀን ለምሳሌ አስታውሳለሁ፣ ድሮ ስልጠና ስንሰጥ መድረክ ላይ ወጥታችሁ ሀሳባችሁን ስጡ ሲባል የሚፈሩ ሰዎች ነበሩ። ግን ሁለት ሶስት training ከወሰዱ ወዲያ ራሳቸው ወጥተው ሀሳባቸውን መስጠት የቻሉ ሰዎች አሉና እዚህ ጋር በጣም ከፍ ያለና ከግምት በላይ የሆነ ጥበቃ expectation ይጎዳል። አሰልጣኝ ይህን ነገር ማመዛዘንና ማየት አለበት ማለት ነው። 2 ቁጥር giving chance to particular trainees ነው። አንዳንዴ ደግሞ በአሰልጣኞች ሳያውቁት የሚሰራ ስህተት ነው። ደጋግሞ ለአንድ ሰው ብቻ እድል መስጠት፣ ለአንድ ሰው ብቻ። ለምሳሌ አንድ ሰው ጥሩ ስለመለሰ እሱም ብቻ ነው። አሁን ሌሎቹ ምን የሚሰማቸው? አሰልጣኙ እኩል አይደለም እያያቸው ያለ። በቃ አንዱ ጥሩ የመለሰ ነገር ላይ ይሄ ነገር በትምህርት ቤት ውስጥ ማሳልፈነዋል። አንዳንዴ ጎበዝ ተማሪ ሲሆን እንዲያውም ከፊት ተቀመጥ የተባለ መምህር ሁሌ እሱን የመጠየቅ ነገርም አለ። ይሄን አሳልፈነዋል። Psychological የሚጎዳ ነው በደንብ ካሰብነው። ግን መሆን ያለበት ምንድን ነው? ሁሉንም የሚያሳትፍ መሆን አለበት እንጂ አንድ ሰው ላይ ብቻ ያተኮረ፣ እሺ አንቺ፣ እሺ አንተ እያለ አንድ ሰው ላይ ብቻ አራቴ፣ አምስቴ፣ ስድስቴ ብቻ ብቻውን እንዲናገር ማድረጉ ራሱ ብቻውን ዋጋ የለውም። እና ማመዛዘንና ማመጣጠን መቻል የአሰልጣኙ ኃላፊነት ነው ማለት ነው። ለምን? የሰዎችን ትኩረት ላለመሳብ፣ ወደ አንድ side ብቻ ያዘነበለና አንድ ሰውን ለመርዳት ሌሎቹ ላይ ብዙ ግድ ያለመሰኘት እንዳይሆን አሰልጣኙ ይሄን አመዛዝኖ ሰዎችን አመጣጥኖ ሰዎችን እያበረታታ እድል መስጠት አለበት። ሶስተኛ lack of referring ነው። Referring ምን ማለት ነው? ለምሳሌ መጽሐፍ እንዲያነቡ፣ website ኦች እንዲያነቡ፣ የ company ም ከሆነ የ company ያቸውን website፣ የ company ያቸውን ሁሉ ነገር ያለበት information ያለበት ገብተው እንዲያዩ፣ profile እንዲያዩ ማድረግ፣ በጽሁፍ የተዘጋጀ pamphlet ም ከሆነ መጽሐፍም ከሆነ መስጠት። እንደዚህ ሰልጣኞቹ refer የሚያደርጉት ነገር ቢኖር ስለ company ው፣ ስለ ስልጠናው፣ ስለ መጽሐፍቶች፣ ከዚህ ጋር ስለተያያዙ ነገሮች። ብዙ ጊዜ ስልጠናው ብቻ ሰጥቶ የሚወጣ ሰው አለ። ያ ብቻውን በቂ ላይሆን ይችላል። ምናልባትም ለሰዎች ተጨማሪ እንዲያነቡ እንዲያውቁ refer ማድረግ፣ company ከሆነ ለምሳሌ የምንሰራው የ company ያችን በደንብ refer ማድረግ፣ company የት እንደሚገኝ አድራሻውን፣ information ክፍሉ የትኛው እንደሆነ ሄደው መጠየቅ እንደሚችሉ፣ ሄደው ማየት እንደሚችሉ ሰዎችን ይሄን ስልጠና የሚወስዱ ሰዎችን የበለጠ ያነቃቃል። ይሄን ማድረግ በጣም ጥሩ ነው ብዬ አስባለሁ። አራተኛ proper introduction፣ ይሄ በትክክል ማስተዋወቅ። By the way አንድ አሰልጣኝ መድረክ ላይ ሲወጣ ስሙን በትክክል ማስተዋወቅ አለበት። የ company ስም ከሆነ የ company ስም፣ እኔ ከዚህ company የመጣሁት፣ ካልሆነም በግለሰብ ጠርቶ ተጋብዞ ከመጣ እኔ እገሌ እገሌ እባላለሁ፣ በዚህ በዚህ ድርጅት ተጋብዤ መጥቻለሁኝ ዛሬ ብሎ ራሱን ማስተዋወቅ ጥሩ ነው። ቀጥታ መጥቶ ስልጠና ይስጣችሁ ማንነቱን ማታውቁት ምንድነው ግራ ነው የሚገባው ሰው። Professionally ም ይሄ እንደዚህ አይደረግም። በስነ ስርዓት introduction። እንዲያውም አሁን በጣም የውጭዎችን ስልጠና ሳይ ታውቃላችሁ፣ ስለ አሰልጣኙ በደንብ መግለጫ የሚሰጡ ሰዎች እንደውም መድረክ የሚመሩ ሰዎች ስላሉ እነሱ ሊያውም ብዙ ይተባበራሉ፣ ብዙ ይረዳሉ። ግን እነዚህ በሌሉበት አጋጣሚ ላይ ለማለት ፈልጌ ነው እንጂ የሚያስተዋውቁ ሰዎች፣ እንግዳም ወደ መድረክ የሚጋብዙ ሰዎች ካሉ ችግር የለውም። ከሌሉ ግን ሁል ጊዜ መሆን የሚገባው ሰውየው በትክክል ራሱን ወይ ሴትዮዋ ወይ ልጅቷ ወይ ልጁ በትክክል ራሳቸውን ማስተዋወቅ የስልጠናው ሂደት smooth ያደርገዋል ብዬ አስባለሁ። አምስተኛ lack of creating participation ነው። በሰልጣኞች ውስጥ እንዲሳተፉ ማድረግን አለመቻል ነው። በቃ ሰልጣኞቹ interest ሆነው ሀሳብ እንዲሰጡ ቀስ ብሎ እነሱን መቅረብ፣ አብሮ መሆን፣ idea መስጠት፣ መድረኩ ማስተካከል ጥሩ ነው። ቀደም እንዳልኳችሁ ለአንድ ሰው ብቻ ትኩረት መስጠት ያ እነሱን participate እንዲያደርጉ ያደርጋቸው። በተቻለ መጠን group ኡን፣ team ኡን፣ የስልጠና የሚወስዱትን ሰዎች የሚያሳትፍ ነገር መቀስቀስ፣ እነሱን ወደ topic ኡ መሳብ የአሰልጣኙ ስራ ነው የሚሆነው ማለት ነው። ለዛሬ እንግዲህ እነዚህ አምስት ድክመቶች አይተናል። ማናቸውም በማሰልጠን ሂደት ውስጥ ያላችሁ ወንድሞች እህቶች ትማሩባቸዋላችሁ ብዬ አስባለሁ። እኔ ተምሬባቸዋለሁ። አሰልጣኝ በነበርኩበት ወቅትም የምሰራቸው ስህተቶች ቆም ብዬ የማሰብና የማየትና ከመጽሐፍ አንብቤ ያገኘኋቸው ነገሮችን share ማድረግ እፈልጋለሁ። የሚቀጥለው part C ነው። Part C ላይ እንገናኛለን። አመሰግናለሁ።